ሰላም ጤና ይስጥልን። እንዴት ናችሁ? ውድ የኢንፎ ገበታ አድማጮቻችን፣ ዛሬም እንደተለመደው አንድ ጤና ነክ ፕሮግራም ይዤላችሁ መጥቻለሁ። በዛሬ ፕሮግራም የምናወራው ስለ ውሃ ነው። ያው ውሃ በርካታ ጥቅሞች እንዳሉት አብዛኞቻችን እናውቃለን። ነገር ግን ውሃ ምን ያህል መጠጣት እንዳለብን፣ በምን ሰዓት መጠጣት እንዳለብን የማናውቅ ሰዎች እንኖራለን እና ያው ትንሽ መረጃ ይዤላችሁ መጥቻለሁ። ያው አብራችሁን ቆዩ። ውሃ መጠጣት ለሰውነት ለጤናም በጣም አስፈላጊ ነው። መላ ሰውነታችን ስራውን በተገቢው ለመስራት በቂ ውሃ ያስፈልገዋል። ከመተኛት በፊት ውሃ መጠጣት ጥቅሞችና ጉዳቶችን እንደሚከተለው አቅርብላችኋለሁ። ውሃን ከእንቅልፍ በፊት መጠጣት ይጠቅማል ተብሎ ይወራል። ነገር ግን ይህን እውነት የሚያረጋግጥ ምንም መረጃ የለም። ከአልጋ በፊት እንደ ማንኛውም ጊዜ እንደተሰማው ጥማት መጠጣት ይችላሉ። እንዲያውም ከአልጋ በፊት ውሃ መጠጣት nocturia ለተባለው ህመም ይበልጥ ያጋልጠናል። Nocturia ምንድን ነው? Nocturia በእንቅልፍ ወቅት የሚመጣ የሽንት ስሜት ነው። በተለምዶ በእንቅልፍ ወቅት ሰውነታችን ይበልጥ ሆርሞን በማመንጨት የኩላሊታችንን ስራ ያቀዘቅዛል። ይህም የሽንት ምርት እንዲቀንስ ያደርጋል። በዚህ ምክንያት በእንቅልፍ ወቅት የሽንት መወጠር አያጋጥመንም፣ ከእንቅልፍም አያስነሳንም። የ nocturia ችግሮች። በ nocturia የሰውነት እንቅልፍ ሲረበሽ ሕይወታችን ላይ ከፍተኛ ረብሻ ሊፈጥር ይችላል። የሰውነት ማስታወስ ብቃት፣ የማተኮር ችሎታና ስሜት በእንቅልፍ እጦት ይረበሻል። ለኪሎ መጨመር፣ ለልብ ህመም፣ ለስኳር ህመም እና ድብርት ይበልጥ ተጋላጭ ያደርገናል። Nocturia በማንኛውም እድሜ ያለ ማንኛውም ሰው ሊያጠቃ ይችላል። ብዙውን ጊዜ ግን ተለቅ ያሉ ሰዎች ላይ የተለመደ ህመም ነው። በ nocturia የመመታት እድል የሚጨምሩ ነገሮች ከመጠን በላይ የሚሰራ የሽንት ፊኛ፣ የስኳር በሽታ፣ የሽንት ፊኛ ኢንፌክሽን፣ የልብ ህመም፣ የሆድ መድረቅ ናቸው። የ nocturia መፍትሄዎች። በሽታው ያለባቸው ሰዎች ከመተኛታቸው በፊት ውሃ መጠጣት የለባቸውም። በቀን ውስጥ በቂ ውሃ መጠጣት አስፈላጊ ቢሆንም አንድ ሰው ከመጠን በላይ ውሃ እየጠጣ ካልሆነ በሽታውን ለመከላከል ማለትም የሚጠጣውን ውሃ መቀነስ የለበትም። የሽንት መወጠር በቡናና አልኮል ስለሚባባስ ለበሽታው እነሱን አለመጠጣት ይመከራል። ምን ያህል ውሃ መጠጣት አለብን? የውሃ እጥረት ባጋጠመን ጊዜ ሁሌ ውሃ መጠጣት አለብን። የውሃ እጥረት ምልክቶች፦ ጥማት፣ የአፍ የከንፈርና የአይን መድረቅ፣ የሽንት መጠን መቀነስ፣ በቀን ከአራት ጊዜ በታች መሽናት፣ ጠንካራ ጠረንና የጠቆረ ቀለም ያለው ሽንት መሽናት። የሚከተሉትን ነገሮች የውሃ እጥረት ያባብሳሉ። ፀሐይ ላይ ወይም ሞቃት አካባቢ መሆን፣ ከፍተኛ የአካል ብቃት እንቅስቃሴ ማድረግ፣ የስኳር በሽታ፣ ተቅማጥና ማስታወክ፣ ብዙ አልኮል መጠጣት፣ ትኩሳት ናቸው። እንደ European Food Safety Authority አንድ ሰው በሰውነት ውስጥ ካለው የውሃ ክምችት 10%ቱን ካጣ ሊሞት ይችላል። ምን ያህል ውሃ አንድ ሰው መጠጣት አለበት የሚለው ጥያቄ ላይ እስካሁን ስምምነት የለም። Center of Disease Control CDC እና የ Food and Nutrition Board ሲጠማን ብቻ መጠጣት በቂ ነው ይላሉ። ነገር ግን የ Food and Nutrition FNB ሴቶች በቀን እስከ 2.7 ሊትር፣ ወንዶች ደግሞ በቀን እስከ 3.7 ሊትር እንዲጠጡ ይመከራል። ይህ መጠን ከምግብ የምናገኘውንም ውሃ ይጨምራል። ከምግባችን የምናገኘው ውሃ ከ19 እስከ 20%ቱን ድርሻ ይወስዳል ተብሎ ይገመታል። ውሃ መጠጣት ለጤና ያለው ጥቅም። ውሃ መጠጣት ለሰውነታችን የሚከተሉትን ጥቅም ይሰጣል። የሰውነታችንን ኪሎ ለመጠበቅ፣ አእምሯዊ ጤንነታችንን ለመጠበቅ፣ ራስ ምታት እንዳይዘን ለማድረግ። አንድ ጥናት እንደሚለው ከፍተኛ ራስ ምታት ወይም ማይግሪን ያለባቸው ሰዎች የሚወስዱትን የውሃ መጠን በ1.5 ሊትር መጨመር ራስ ምታትን እንደሚያስታግስ ይናገራሉ።
በተጨማሪም ከምግብ በፊት ውሃ የመጠጣትና ሕክምናዎቹን እንደሚከተለው አቅርብላችኋለሁ። የመጀመሪያው በባዶ ሆድ ውሃ መጠጣት አንጀትን በማጽዳት ለሰውነታችን ጠቃሚ የሆኑ የተለያዩ ንጥረ ነገሮችን በቀላሉ እንዲዋሃዱ ያደርጋል። በሁለተኛ አዲስ ደምና የጡንቻ ሴሎች እንዲመረቱ ያደርጋል። በሶስተኛ ክብደትን ለመቀነስ በጣም ጠቃሚ ነው። ጠዋት ከእንቅልፎ ሲነሱ ቀዝቃዛ ውሃ መጠጣት ሜታቦሊዝምን ያፋጥናል። አራተኛ ሲያዩ የሚያምርና ጤናማ የሆነ ቆዳ እንዲኖረን ያደርጋል። ውሃ በደም ውስጥ የሚገኙ መርዛማ ነገሮችን ጠራርጎ በማስወጣት ቆዳችን ንጹህ፣ ለስላሳና አንጸባራቂ እንዲሆን ይረዳዋል። በአምስተኛ የሊምፍ ስርዓታችንን የተመጣጠነ እንዲሆን ያደርጋል። ይህም ሕክምና በሚጀምሩበት ሰሞን በተደጋጋሚ ሽንት መሽናት የሚያጋጥም ሲሆን በጃፓን የሕክምና ማህበር ከብዙ በሽታዎች የመፈወስ አቅሙ 100% መሆኑ ተረጋግጧል። ከእነዚህ በሽታዎች መካከል የራስ ህመም፣ አጠቃላይ ሰውነት ህመም፣ የልብ ህመም፣ arthritis፣ ለፈጣን የልብ ምት፣ ለሚጥል በሽታ፣ ለአስም፣ ቲቢ፣ መንጋጋ ቆልፍ፣ ለኩላሊት በሽታ፣ ማስመለስ፣ ጨንጓራ፣ ተቅማጥ፣ ለሆድ ድርቀት፣ አይን በሽታ፣ ለካንሰር፣ የወር አበባ ችግር፣ ለጆሮ አፍንጫና ጉሮሮ ህመሞች ፈውስ መሆኑን አረጋግጠዋል። ቀዝቃዛ ውሃ መጠጣት። ምግብ በምንመገብበት ወቅት ቀዝቃዛ ውሃ መጠጣት የራሱ የሆነ የጎንዮሽ ጉዳቶች አሉት። በተመገቡበት ምግብ ውስጥ የሚገኘው ዘይት እንዲወፍር ያደርገዋል። ይህ ማለት የምግብ ስልቀጣ ስርዓትን ከማዘግየቱ በተጨማሪ ምግብ ከሚፈጩ አሲድ ጋር ግጭት ይፈጥራል። አንጀታችን ምግብን በፍጥነት ያዋህዳል፣ ወደ ስብ ወይም ፋትነት ይቀይራቸዋል። ስለዚህ ከምግብ በኋላ ያልቀዘቀዘ ወይም ትንሽ ለብ ያለ ውሃ ወይም ሾርባ ይጠቀሙ። ሕክምናው እንዴት ይተገበራል? ወይም የሕክምና ዘዴዎቹስ? አንደኛ፣ በጠዋት ጥርሶን ከመፋቆ በፊት 160 ሚሊ ሊትር በሚይዝ ብርጭቆ አድርገው 4 ብርጭቆ ውሃ ይጠጡ። ሁለተኛ፣ ጥርሶን ይቦርሹ ወይም ያጽዱት። ነገር ግን ለ45 ደቂቃ ምንም አይነት ምግብ ወይም ውሃ እንዳይወስዱ። ሶስተኛ፣ ከ45 ደቂቃ በኋላ ምግብ መመገብ ወይም ውሃ መጠጣት ይቻላል። አራተኛ፣ ቁርስ ወይም ምሳ ወይም እራት ከበሉ በኋላ ከ15 ደቂቃ በኋላ ለ2 ሰዓታት ያክል ምንም አይነት ምግብ ወይም ውሃ ይውሰዱ። አምስተኛ፣ እድሜያቸው የገፋና የታመሙ ሰዎች ከትንሽ ውሃ በመጀመር 4 ብርጭቆ ላይ እንዲደርሱ ይመከራል። ስድስተኛ፣ ይህ ሕክምና የታመሙ ሰዎችን የመፈወስ አቅሙ ከፍተኛ ነው። ውድ አድማጮቻችን፣ ለዛሬ ያስኩላችሁ አጠር ያለችዋ መረጃ ይህችን ትመስላለች። የዩቲዩብ ቻናላችንን ኢንፎ ገበታ subscribe ካላደረጉ አሁኑኑ subscribe በማድረግ ቤተሰብ ይሁኑ። በቀጣይ በሌላ ትምህርታዊ መረጃ እስከምንገናኝ በያላችሁበት ሰላሙን ያብዛላችሁ። ቸር ሰንብቱልኝ።